ኢትዮጵያ ውስጥ ከ8,000 ዶላር በላይ ማለትም ከ1 ሚሊዮን ብር በላይ በ freelancing እንድሰራ ያገዙኝ ሰባት ሚስጥሮች በዚህ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። Bonus tip ም አለን።
አብዛኞቹ ኢትዮጵያውያን እንግዲህ ስለ Upwork ነው የሚያውቁ። እንግዲህ በዛሬ ቪዲዮ የምናየው ግን ስለ Upwork ሳይሆን ስለ Fiverr ነው። Fiverr ይህን ይመስላል website ኡ። Fiverr ከ Upwork የሚለየው እንግዲህ በባለፈው ቪዲዮ እንደነገርኳችሁ እዚህ ጋር ስራ apply አታደርጉም። Client ኦች ወይም buyer ኦች ራሳቸው መጥተው ነው gig ኣችሁን ወይም profile ኣችሁን አይተው እንደነዚህ አይነት profile ኦች ትከፍታላችሁ እናንተ። እነዚህ gig ይባላሉ። Gig ስትከፍቱ client ኦች መጥተው የእናንተን gig አይተው ያወሯችኋል ማለት ነው። በዛ way ነው እንግዲህ የሚሰራው። እንግዲህ በዛሬ ቪዲዮ ግን ሚስጥሮች ስራ እንድታገኙ፣ ብዙ ስራ እንድታገኙ በ Fiverr የሚያደርጓችሁን ሚስጥሮችን ይዤላችሁ መጥቻለሁ። እንግዲህ እንደነገርኳችሁ Fiverr በጣም ትልቅ freelancing platform ነው። Worldwide የታወቀ platform ነው። በየቀኑ በሺዎች client ኦች ይመጣሉ ወደ እናንተ እና ደግሞ ትልቅ እድል ነው። Skill ካላችሁ skill ኣችሁ መሸጥ ለምትችሉ ልጆች በጣም ትልቅ opportunity ይፈጥራል ማለት ነው። ግን ደግሞ competition ኑ high ስለሆነ ነው አብዛኞቹ Fiverr account ከፍተው ስራ የማያገኙት ማለት ነው። ስለዚህ በዛሬው ቪዲዮ ግን እነዚህን ከተጠቀማችሁ ስራ የማታገኙበት ምንም ምክንያት አይኖርም ማለት ነው። የመጀመሪያው እንግዲህ ሚስጥር ጥሩ የሆነ perfect የሆነ profile መገንባት ነው። እንግዲህ perfect የሆነ profile ማለት የመጀመሪያው professional profile picture ነው። የእናንተን background ኡ clear የሆነ profile picture ነው። ሁለተኛው bio፣ clear የሆነ bio፣ skill ኣችሁን የሚገልጽ፣ experience ኣችሁን፣ ልምዳችሁን እና ሙያችሁን የሚገልጽ bio መጻፍ ነው ማለት ነው። ሌላኛው ደግሞ portfolio ነው። Portfolio ወይም previous work samples ነው። ከዚህ በፊት የሰራቻቸውን ስራዎች የምታሳዩበት portfolio section ስላለው እሱን እሱን ገብቼ አሳያችኋለሁ። እሱን ማድረግ ነው ማለት ነው። ሌላኛው simple እና attractive የሆነ profile መገንባት አለባችሁ ማለት ነው። እሱ የመጀመሪያው ሚስጥር ነው። ምክንያቱም client የእናንተን ገብቶ profile ኣችሁን ነው መጀመሪያ የሚያይ። አሁን አንድ gig ከፍቼ ላሳያችሁ። እዚህ ጋር አሁን ሻዝ የሚባል ሰው አለ። ስለ ሻዝ ይኸው እዚህ ጋር አሁን ይሄ bio ነው፣ clear የሆነ bio እዚህ ጋር አስቀምጧል። "Your vision, my ideas, let's create magic" ምናምን የሚል እና የእሱን profile ስትገቡ እንደዚህ quality profile አለው ማለት ነው። እነዚህ እንደነገርኳችሁ gig ኦች ናቸው። ስለዚህ gig ኦቹን እዚህ ጋር አስቀምጧል። እዚህ ጋር በቃ clean የሆነ profile ገንብቷል። እዚህ ጋር ስለ kinetic typography ነው ማለት ነው የሚሰራው። እንደዚህ movable የሆኑ title ኦችን ነገር ማለት ነው። የእሱን profile እንደ example ነው ያመጣሁት እና ከሀገር ውስጥም ማየት እንችላለን። እንደምታዩት profile picture ኡም clear ነው። Background ኡ ምናምን በቃ clear የሆነ picture ነው ያደረገው የእሱን። ስለዚህ በጣም አሪፍ profile አለው ማለት ነው እሱ። ለዛም ነው ይሄን ያህል ስራ የሰራው፣ 800 ምናምን ስራ። ይኸው review ን ማየት ትችላላችሁ። ያ የመጀመሪያው ሚስጥር ነው ማለት ነው። ምክንያቱም client የእናንተን profile ካልወደደው ሊያወራችሁም አይችልም፣ message አያደርግላችሁም ማለት ነው። ስለዚህ profile ኣችሁን በደንብ professional አርጉት። በቃ ይሄ ወሳኝ የሆነ የመጀመሪያው ነጥብ ነው ማለት ነው። ሁለተኛውን ስናይ እንግዲህ high converting gig title ነው። High converting gig title ማለት የምትሰሩትን ስራ keyword optimized የሆነ title መስጠት ማለት ነው። አሁን ለምሳሌ ሎጎ ብትሰሩ፣ ሎጎ የእናንተ skill logo መስራት ቢሆን፣ ሎጎ መስራትን ከሆነ የምትሸጡት title ኣችሁ መሆን ያለበት ዝም ብሎ just "I will design a logo" መሆን የለበትም። ገብቷችኋል አይደል? "I will design a logo" ሳይሆን የሆነ keyword search የሚያደርገው አለ፣ client ኡ ወይም buyer ኡ search የሚያደርገው keyword የበዛበት title። ለምሳሌ "I will create professional business logo design in 24 hours።" አሁን ይሄ "in 24 hours" የሚለው client በፍጥነት የሚፈልግ ከሆነ እናንተን search ስትደረጉ ትመጣላችሁ ማለት ነው። 24 hours ስላላችሁት እዚህ ጋር። እና ደግሞ professional የሚለውም ራሱ keyword መሆን ይችላል ማለት ነው። ገብቷችኋል አይደለ? እና ደግሞ እዚህ ጋር specific ለማድረግ ሞክረዋል። Just logo design፣ "I will design logo" ማለት ሳይሆን ያለባችሁ የሆነ የእናንተን specific skill ወይም ደግሞ የእናንተ መስራት የሚችሉትን በደንብ ብቁ የሆናችሁበትን skill ማምጣት አለባችሁ። Business logo ከሆነ more specific እያደረጋችሁ business logo ማለት አለባችሁ ማለት ነው። ያ ነው እንግዲህ high converting gig title ማለት እሱ ነው። አሁን ለምሳሌ የቅድሙን profile ስናየው የሻዝን አንድ gig እንክፈትና እንየው። ለምሳሌ እዚህ ጋር ይሄን gig ስንከፍተው እዚህ ጋር ምን ይላል? ይሄ title ኡ I will ብላችሁ ነው የሚጀምረው። ሁሌም Fiverr ላይ title ኡ I will ነው የሚጀመረው። I will ተብሎ ነው። "I will create custom animated Twitch pack of your stream" ይላል። አሁን እዚህ ጋር እነዚህ animated Twitch፣ custom የሚሉት እነዚህ keyword ናቸው ማለት ነው። ገብቷችኋል አይደለ? አሁን ሌላም ብንከፍት እዚህ ጋር "I will create professional kinetic" ምናምን ይላል። "I will create professional kinetic typography titles።" አሁን ለምሳሌ አንድ client መጥቶ kinetic typography ብሎ search ቢያደርግ እዚህ ጋር ለማሰራት ማለት ነው። ይህ ሰውዬ ይመጣል፣ ሻዝ የሚባል ሰውዬ። ስለዚህ title ኣችሁ ላይ በደንብ focus አድርጎ እዚህ ጋር search የሚደረግ መሆን አለበት። ገብቷችኋል አይደል? Professional ብሎም search ያደርጋል። ገብቷችኋል? Client አሪፍ ነገር ሲፈልግ professional ብሎም search ያደርጋል። እነዚህ animation፣ title፣ እነዚህ ቪዲዮ የሚለው በሙሉ እነዚህ keyword ናቸው ማለት ነው። ስለዚህ እነዚህ keyword ስለሆኑ እነሱን መጠቀማችሁን በብዛት አትርሱ ማለት ነው። ስለዚህ keyword optimized በሆነ ማድረጋችሁን አትርሱ title ኣችሁን። እሱ ሁለተኛውና በጣም ወሳኝ የሆነ ነጥብ ነው ማለት ነው። Just አብዛኞቹ gig ሲከፍቱ እኔ ስለማይ ነው። Just በቃ simple ነው የሚያደርጉት። "I will edit video" ያው title መሆን አይችልም። ይሄ በጣም የሚያስጠላ keyword፣ just እንደዚህ ብታደርጉት አሁን ስራ አይመጣም ከነ ማለት ለዛ ነው የአብዛኞቻችሁ ስህተት ይሄ ነው። ግን ለምሳሌ እንደዚህ ብትሉት "I will create a wedding video in 24 hours. I will create professional or nice" ምናምን ብትሉት አሁን እዚህ ጋር እንደዚህ አድርጋችሁ title ኣችሁን አሪፍ ማድረግ አለባችሁ ማለት ነው። ይሄ ወሳኝ ነጥብ ነው። እሺ እንቀጥል። ለማንኛውም ሶስተኛው ሚስጥር ደግሞ ምንድን ነው? ሶስተኛው ሚስጥር description ነው። SEO optimized gig description። አሁን SEO optimized gig description ማለት ልክ እንደ title ኣችሁ SEO ማለት search engine optimized እንደማለት ነው። Search የሚደረግ ቃላቶች የበዙበት gig description መጻፍ አለባችሁ ማለት ነው። ለምሳሌ ChatGPT መጠየቅ ትችላላችሁ። Just ለምትሰሩት ስራ description ጻፍልኝ ብላችሁ፣ ግን ያንን directly ማስገባት ሳይሆን edit ማድረግ አለባችሁ። ምክንያቱም ChatGPT ሙሉ ስለ gig ኡ information ላያውቅ ይችላል። ስለዚህ ራሳችሁ edit አድርጋችሁ search የሚደረጉ word ኦችን፣ አሁን ለምሳሌ እዚህ ጋር እንደነገርኳችሁ kinetic typography ይሄ keyword ቢሆን just search ስናደርገው ላሳያችሁ። Search ስናደርገው እዚህ ጋር suggested keyword ኦች አሉ። እነዚህን keyword ኦች include ማድረግ ማለት ነው። እናንተ መስራት የምትችሉትን እነዚህን keyword ኦች title ኣችሁ ላይ እና description ኣችሁ ላይ include ማድረግ፣ ገብታችኋል አይደለም? ስለዚህ እነዚህን ወሳኝ ነገሮች ናቸው። Description ላይ መጻፍ አለባችሁ ማለት ነው። አሁን የእሱን ይሄኛውን gig እንክፈተውና ይሄው description ላይ አሁን እነዚህ keyword ኦች ናቸው ያቸው እንደምታዩቸው አስገብቷቸዋል። Kinetic keyword፣ አሪፍ አሪፍ keyword ኦች ያስገባል። Text የሚላለ እዚህ ጋር፣ ግራፊክስ የሚላለ። ስለዚህ search የሚደረጉ ነገሮች script writing፣ voice over ም እሰራለሁ ይላል እዚህ ጋር እንደምታዩት። ከዛ ፓኬጃችሁንና እናንተ ከሌሎች እንዴት እንደምትለዩ መጻፍ አሪፍ ነው ማለት ነው። አሁን እዚህ ጋር ስናየው "Use Fiverr keyword naturally"፣ ይሄን ነው naturally Fiverr keyword naturally ያልኳችሁ እሱን ነው። ማለትም እዚህ ጋር Fiverr የሚሰጣችሁን ከላይ የሚሰጣችሁን አሁን logo design ስትሉት ይኸው እዚህ ጋር recommend የሚያደርጋችሁ እዚህ ጋር ከስር አሉ አያችሁ። እነዚህን ነገሮች መጠቀም፣ እነዚህም keyword መሆን ይችላሉ። በሌላ angle ደግሞ እዚህ ጋር ያሳያችሁን ነገሮች ከነዚህም ማስገባት አለባችሁ keyword ኣችሁ ላይ ማለት ነው። ምክንያቱም search ሲደረግ እንዲመጣ እሱ ነው ወሳኙ ነገር። ሌላው ቀለል ባለ እንግሊዝኛ መጻፍ፣ just buyer friendly የሆነ እንግሊዝኛ መጠቀም አሪፍ ነው። እና ደግሞ explain what makes you unique፣ ከሌሎች የሚለያችሁ ምክንያት ምንድን ነው? እናንተን ከሌሎች freelancer ኦች ለምንድን ነው የሚያዝዛችሁ የሚለውን ነገርም why I'm different or የሆነ ከሌሎች የምትለዩበትን ነገር ማስቀመጥ አለባችሁ ማለት ነው። ሌላው add a clear call to action ነው። Call to action ወይም CTA ማለት ምንድን ነው? Just እንዲያወሯችሁ description ኣችሁ ላይ ከስር መጻፍ ማለት ነው። "If you want more information, text me" ነገር የሆነ የለም የራሳችሁን መጠቀም አለባችሁ ማለት ነው። ለምሳሌ እስኪ Call to action ከተጠቀመ ሌላ ሰው call to action ያለው ለምሳሌ በ video editing እንግባና እዛው ገባና ተመልሰን በ social media video ስንግባና ለምሳሌ ይህንን እንየው። Call to action ማለት ይኸው አሁን ይሄ call to action ነው። If you are interested, you can message us anytime, we are 24 hours online ምናምን ብሏል ማለት ነው። ገብቷችኋል አይደለ? ስለዚህ ይሄ ነው ማለት ነው call to action፣ እንዲያወሯችሁ call ማድረግ ማለት ነው። ለ action call ማድረግ እና ደግሞ why me ብላችሁ እንደነገርኳችሁ why me ብላችሁ ከስር ዘርዝሩ ታች ላይ ማለት ነው description ኣችሁ ላይ፣ ምክንያቱም እናንተን የሚለያችሁን ነገር መጻፍ ስላለባችሁ ማለት ነው። I think ተግባብተናል። እሺ፣ ይሄኛው ሶስተኛው ሚስጥር ነው። Description ወሳኝ ነገር ስለሆነ ማለት ነው። ሌላኛው attractive gig and gig images and videos። እንግዲህ attractive gig image and videos ማለት ልክ እንደ profile ኣችሁ ሁሉ professional መምሰል አለበት ማለት ነው። አሁን ይሄ ትንሽ ደባሪ ነገር ነው። የሆነ በጣም clear አይደለም። የሆነ ደስ የሚል እስኪ ላሳያችሁ። የሆነ eye catching መሆን አለበት አይናችሁን የሚይዝ። አሁን ይሄ አሪፍ ነው። Eye catching የሚሆን የሚይዝ የእናንተን የ client ኡን አይን የሚስብ መሆን አለበት ማለት ነው። እሺ፣ ሌላ እንትን ላይ እንግባና አሁን logo design ላይ ብንገባ አያችሁት? አሁን ከነዚህ ያቸው ከፊት ያሉት clear clear ናቸው እንደምታዩት ምርጥ ምርጥ ሎጎዎች አሉ ማለት ነው። ግን እንደዚህ ጽሁፍ ሲበዛ ምናምን ትንሽ ይደብራል። እንደዚህ clear ማድረግ እነዚህ eye-catching ፎቶዎች ማድረግ አሪፍ ነው ማለት ነው እንደምታዩት። እና ደግሞ before and after የሆነ የለም፣ ከዚህ በፊት concept ኡ እንደዚህ ነው፣ after ደግሞ እንደዚህ ሰራሁት ብላን ብላችሁ before and after ብታሳዩ በጣም አሪፍ ነው ማለት ነው። Gig ኣችሁ ላይ gig ያልኳችሁ እንደነገርኳችሁ ይሄኛው አንድ gig ነው፣ ይሄ አንድ አንድ gig ነው ማለት ነው። ስለዚህ gig ኣችሁ ላይ before and after ብታደርጉ አሪፍ ነው። More በጣም order ለማግኘት ይቀላችኋል ማለት ነው። ሌላኛው በጣም ወሳኙ ነገር ይሄ ነው። በቃ ወሳኙ ነገር ብዙዎች image ብቻ ነው just gig ኣቸው ላይ የሚጠቀሙ። Image ደግሞ ስራ እንዳታገኙ ያደርጋቸዋል። ወሳኙ ነጥብ እዚህ ጋር ነው። ቪዲዮ መጠቀም አለባችሁ። Add a short gig video introduction። Video introduction 200 times order እንድታገኙ ያደርጋችኋል ከ image ከምታደርጉ ይልቅ። 200 times ማለት እንግዲህ በጣም ብዙ ነው ማለት ያቻቸው። ይሄ አሁን ቪዲዮ ነው። ልክ እንደዚህ አይነት ቪዲዮዎች ማስገባት አሪፍ ነው ማለት ነው። Just image ከምታደርጉ ቪዲዮ ማስገባት gig ኣችሁ ላይ በጣም ወሳኝ ነገር ነው ማለት ነው። እሱ እንግዲህ ወሳኝ ሚስጥር ነው እና እንደነገርኳችሁ eye catching ተመልካችን የሚይዙ just እንደ YouTube thumbnail ኦች አሉ አይደል? ወሳኝ የሆነ clear የሆነ service ኣችሁን ማሳየት አለባችሁ ማለት ነው። ጥርት ያለ ነገር quality ነገር ስታቀርቡ ነው ስራ የሚመጣው ማለት ነው። ሌላ ጋር እንግባና አሁን ለምሳሌ ከኛዎቹ ከኢትዮጵያውያን እኔና okay፣ ለምሳሌ ምን ላይ እንግባ? Okay፣ ለምሳሌ illustration ላይ እንግባሽ። Illustration ላይ ስንገባ እዚህ ጋር ከኢትዮጵያ እዚህ ጋር seller ኢትዮጵያ ማለት እንችላለን። እዚሁ እንገምግም እስኪ የኢትዮጵያውያንን። እያቸው አሁን clear የሆነ ይሄኛው ብቻ ነው። አያችሁት? ይሄ አሁን አሪፍ ነው በጣም clear የሆነ ነገር የሚያሳየው። በቃ እንደዚህ አይነት illustrator እሰራለሁ፣ እንደዚህ አይነት vector art ኦች እሰራለሁ እያለ ነው ልጁ ማለት ነው። አያችሁት አይደል? እንደዚህ clear የሆነ ፎቶ ማስቀመጥ አሪፍ አሪፍ ናቸው እነዚህ። አሁን ይኸው ከኢትዮጵያ 56 ስራ ሰርቷል እዚህ ጋር ዳኒ ዳኒ የሚባል እንደዚህ አይነት ነገሮችን service ኦች እዚህ ጋር አስቀምጧል። Clear የሆነ image አስቀምጧል። አሁን ራሱ ይኸው ሁለት order አለው still ማለት ነው። ይሄ አሁን ላይ ያለው order ነው የሚያሳየው። Two orders in queue ማለት አሁን እየሰራ ያለው order ይኸው እዚህ ጋር price ኡ ተቀምጧል። እሱ Illustrator ቀላል ስለሆነ መሰለኝ ይኸው 15 እና 5 30 ዶላር ነው charge የሚያደርገው ማለት ነው። እና እዚህ ጋር አሁን call to action አስቀምጧል። "I recommend reaching out to me first before placing an order to discuss your project." ስለ ፕሮጀክቱ ቀድማችሁ ብታሳውቁኝ order ከማዘዛችሁ በፊት አሪፍ ነው ብሎ call to action አስቀምጧል ማለት ነው። ስለዚህ ዳንኤል ጎበዝ ነው። Services I offer ብሎ የሚያቀርባቸውን service ኦች እዚህ ጋር አስቀምጧል። ወደ ስድስት service ኦች መሰለኝ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ስራዎችን አስቀምጧል ማለት ነው። እሰራለሁ ብሎ description ኑ ላይ። Title ኡም በጣም አሪፍ ነው። እዚህ ጋር keyword ኦች አሉ። እንደነገርኳችሁ keyword በጣም ወሳኝ ነው። Search የሚደረጉ ነገሮች እነዚህ ናቸው። አሁን የሆነ ሰው illustration ማሰራት ከፈለገ፣ የሆነ ሕክምና ላይ ያለ ሰው እዚህ ጋር medical illustration ብሎ ነው search የሚያደርገው ምንጊዜ መጣው ማለት ነው። ስለዚህ medical illustration ብሎ search ሲያደርግ የሚመጣው የዳንኤል ነው ማለት ነው። ይመጣል ከፊት፣ አንደኛ page ላይ ባይመጣ ራሱ ሁለተኛ page ይመጣል ማለት ነው፣ ጥሩ እየተንቀሳቀሰ ከሆነ። ስለዚህ keyword ኣችሁን በጣም ተጠቀሙ። እነዚህ ሁሉ keyword ኦች ናቸው ከ illustration ጋር፣ scientific፣ medical፣ research ምናምን እነዚህ keyword ናቸው ማለት ነው። ስለዚህ eye catching የሆኑ before and after የሆኑ ደግሞ ቢሆኑ በጣም አሪፍ ነው፣ የእኔ ምክር ማለት ነው። እና እንደነገርኳችሁ ቪዲዮ ደግሞ 200 times ነው ስራ እንድታገኙ የሚያግዛችሁ። ስለዚህ quality የሆነ ቪዲዮ አዘጋጅታችሁ video editor ም ሁላ መቅጠር ትችላላችሁ። Just ለእናንተ ለአንድ profile አንዴ ብትከፍሉ ችግር የለውም ማለት ነው። ሌላኛው ሚስጥር pricing ላይ ነው። Pricing ላይ አንዳንድ ሰዎች ያለው just አንድ basic ብቻ የሚያደርጉ ማለት ነው። Basic ብቻ በሶስት የማይከፍሉ ግን ደግሞ እንደዚህ መከፋፈል አለባችሁ። አንድ basic ብላችሁም price ማቅረብ ትችላላችሁ፣ ግን ደግሞ ብትከፋፍሉት more አሪፍ ነው። ስለዚህ basic፣ standard፣ premium ብላችሁ ትከፍታላችሁ ማለት ነው። ሌላው start with competitive pricing ነው። በቅናሽ መጀመር ጀማሪ ከሆናችሁ። አሁን ለምሳሌ ሌላ እንትን ላይ እንግባና ሌላ category ላይ ገብተን እንይ እስኪ። Website design እንበልና ከኢትዮጵያ ካሉ እንይ እስኪ። ከኢትዮጵያ 24 ሰዎች አሉ እዚህ ጋር። 24ቱን ሰዎች እንይ እስኪ ምን ያህል charge እንደሚያደርጉ ማለት ነው። አሁን እዚህ ጋር ኢትዮጵያውያን እየሰሩ ነው። 18 ስራዎች ሰርተዋል። አሁን እሱ eye catching ነው፣ እያያችሁት ነው አይደለ? በጣም eye catching ነው። አሁን የሱ አሪፍ ነው። አሁን ይሄ ትንሽ ትንሽ መስተካከል አለበት። ምክንያቱም የሆነ eye catching አይደለም፣ አይን አይዝም። አሁን ይሄ አሪፍ ነው። Just እዚህ ጋር የሆነ triggered የሆነ image አድርገዋል ምናምን፣ ጥሩ portfolio ነው ማለት ነው። እና charge የሚያደርጉትን ስናይ እዚህ ጋር አሁን 75 ይላል። አሁን እናንተም ጀማሪ ከሆናችሁ 75 ሳይሆን ማድረግ የለባችሁ፣ የሆነ competitive 35 ሊሆን ይችላል ወይ 40 ወይ 25 አይነት፣ እንደ ጀማሪ እንደዛ ነው ማድረግ ያለባችሁ ማለት ነው። ዝቅ ብላችሁ መጀመር፣ ከሚሰራ ሰው ዝቅ ብላችሁ ስትጀምሩ ነው ስራ የምታገኙ። እና 75 basic ኣችሁን አድርጋችሁ ከዛ ከፍ እያላችሁ መሄድ፣ 75 ሳይሆን 35፣ sorry፣ 35፣ ከዛ እዚህ ጋር 50 ስታንዳርድ ላይ፣ እዚህ ጋር ደግሞ 75 ብታደርጉት እንደ ጀማሪ ስራ የመምጣት chance አላችሁ ማለት ነው። ምክንያቱም ዝቅተኛ price ደግሞ የሚፈልግ client ስላለ ማለት ነው። አንዳንድ client ኦች ደግሞ አንድ ሰው ብቻ ከሚያዝዙ እነሱ የሚቀላቸው በትንሽ ብር ብዙ ሰው ያዝዙና በትንሽ በትንሽ ብር አንደኛው አሪፍ ስራ ስለሚሆን በአጋጣሚ፣ ስለዚህ እንደዛ የሚያደርግም client ስላለ ዝቅተኛውን መጀመር ነው ማለት ነው በዝቅተኛ። እና ደግሞ use extras for more earnings። Extra የሚባል service አለ አሁን Fiverr ላይ። Extra ማለት አሁን ለምሳሌ እነዚህ ይታያችኋል አይደለ? በ2 ቀን አደርሳለሁ የሚለው እዚህ ጋር በ basic በ2 ቀን አደርሳለሁ ይላል። ይሄንን ነው እዚህ ጋር የሚያመጣው። በነገራችን ላይ basic፣ standard፣ premium ብሎ in detail እዚህ ጋር የሚያቀርበውን service ነው የሚያመጣው። ስለዚህ delivery time በ2 ቀን አደርሳለሁ የሚለው በ extra $50 ከከፈልከኝ ግን ይላል እዚህ ጋር እንደምታዩት፣ extra $50 ካለው ግን በአንድ ቀን ማድረስ እችላለሁ እያለ ነው። ስለዚህ ይሄን ነገር ነው extra ማቅረብ አሪፍ ነው ማለት ነው። አሁን እሱ ያየነው ይሄ freelancer ከኢትዮጵያ ያው እነዚህን extra ዎች ማለትም ሳምሶን የሚባለው ልጅ ማለት ነው 18 ስራዎች ሰርቷል። እንግዲህ በ premium እንደምታዩት በጣም ትልቅ ብር ነው እዚህ ጋር የጠራው፣ $250 ማለት ትልቅ ነው።
በ14 ቀን የሚደርሰውን ስራ ደግሞ በ7 ቀን ለማድረስ 150 ዶላር extra መክፈል አለባችሁ ይላል። ስለዚህ extra አሪፍ ነው ለቸኮለ ሰው ምናምን በቶሎ ለማድረስ እና ተጨማሪ ገንዘብም ለማግኘት ይረዳችኋል ማለት ነው። እሺ፣ ሌላው ጋር ስንሄድ እንግዲህ ሌላው ሚስጥር ምንድነው? ስድስተኛው fast delivery እና communication ነው። እዚህ ጋር በጣም ወሳኝ ነው። አሁን ይሄ በ Fiverr journey ያችሁ ወይም በ freelancing በጠቅላላ journey ያችሁ fast delivery እና fast communication በጣም ወሳኝ ነው ማለት ነው። Fast delivery ምንድን ነው? ስራችሁን ሰርታችሁ በተባለው ቀን፣ ማለትም በተባለው ቀን ሳይሆን፣ on time ሳይሆን in time ብታቀርቡ አሪፍ ነው። አሁን የኔ advice in time ቀደም ብላችሁ ማቅረብ። አሁን ለምሳሌ ስራውን በ2 ቀን ብትስማሙ የሆነ አንድ ቀን በአንድ ቀን ቀደም ብላችሁ ማቅረብ ለእናንተ ለ client ኡም በጣም አሪፍ ነው። ለእናንተም ደግሞ ጥሩ review እንድታገኙ ያደርጋል። Client ኡ በጣም ተደስቶ ለእናንተ ጥሩ review ሰጧችሁ ይሄዳል ማለት ነው። ከአምስቱ አምስት ሊሰጣችሁ ይችላል በጣም በደስታ ማለት ነው። እንደምታዩት እዚህ ጋር review የሚባል ነገር ስላለ 5 star ሰጣችሁ ማለት ለቀጣይ እናንተ ስራ እንድታገኙ ስለሚያግዛችሁ ማለት ነው። እና ደግሞ communication የሚለው ጋር ደግሞ polite መሆን አለባችሁ። እንደነገርኳችሁ polite መሆን አለባችሁ። ቶሎ ቶሎ መመለስ አለባችሁ። Client ኡ ሲጽፍ ቶሎ response መስጠት አለባችሁ ማለት ነው። አሁን እዚህ ጋር respond to messages quickly የሚለው እሱ ነው። በቶሎ መመለስ አሪፍ ነው ማለት ነው። እና ደግሞ deliver work before deadlines የሚለው deadline ማለት እስከ መጨረሻ ስራ እስከሚገባበት ጊዜ መቆየት የለባችሁም። Before deadline ማለት ቀደም ብላችሁ እንደነገርኳችሁ ማስገባት ማለት ነው ስራውን፣ client ኡ ደስተኛ እንዲሆን ማለት ነው። ሌላው polite ሁኑ፣ እንደነገርኳችሁ professional ሁኑ። ስታወሩ polite፣ በቅንነት በ professional ነት ማውራት አለባችሁ ማለት ነው። እና ደግሞ ሌላው happy clients ደግሞ repeat orders። Repeat orders የሚለው repeat ሲያደርጉ፣ order ድጋሚ place ሲያደርጉ፣ ተመልሰው እናንተ ጋር ሲመጡ፣ አንድ client ተመልሶ እናንተ ጋር ሲመጣ Fiverr ምን ያስባል? ይሄ ሰው፣ ይሄ freelancer በጣም አሪፍ ነው ማለት ነው። Client ኡ ብዙ ስራ እያሰራው ነው ብሎ ለሌላ freelancer ም recommend ያደርጋችኋል። የእናንተን gig ከፊት on top ያስቀምጥላችኋል ማለት ነው። እንደዚህ on top ማለት እንደዚህ ይኸው ከላይ እንደዚህ እነዚህ አሁን ጥሩ perform እያደረጉ ስለሆነ ከላይ እንዳስቀመጣቸው ነው የሚያሳየው ማለት ነው። ገብቷችኋል አይደለ? እነዚህ ከኢትዮጵያ ናቸው። ግን አሁን ከውጭ ብናይ አሁን ለምሳሌ social media design ወይም brochure design፣ አሁን brochure design ይኸው እነዚህ ከላይ መጀመሪያ page ላይ፣ first page ላይ on top የሚመጡት ጥሩ perform እያደረጉ ናቸው። ጥሩ client ን satisfy እያደረጉ ነው። Response ኣቸውን በጣም አሪፍ ነው ምናምን ማለት ነው። ስራቸውን ቶሎ delivery ያደርጋሉ። ጥሩ ጥሩ ምግባር ያላቸውን ሰዎች ነው ከላይ የሚያደርገው፣ ለእናንተ ብሎ ሳይሆን እንደነገርኳችሁ ባለፈው ለራሱ ብሎ፣ ምክንያቱም client ኦቹ እንዲከፉበት አይፈልግም። ምክንያቱም ራሱ ደግሞ የሚያገኘው ኮሚሽን ስላለ ማለት ነው Fiverr። ስለዚህ እናንተ ጥሩ ስትሆኑ እሱንም ትጠቅማላችሁ፣ እናንተንም ትጠቅማላችሁ፣ እናንተንም ይጠቅማችኋል በምላሹ ማለት ነው። ስለዚህ ምንም በቃ የተደበቀ ሌላ ታምር የለውም። በቃ ስራ የማታገኙበት ምክንያት ወይ የ skill ማነስ ነው፣ skill ኣችሁን update ማድረግ አለባችሁ፣ ወይ ደግሞ እንደነገርኳችሁ portfolio ኣችሁን፣ profile ኣችሁን በነገርኳችሁ መሰረት እነዚህ ስድስት ሰባት ሚስጥሮች ተጠቅማችሁ ማስተካከል ነው ማለት ነው። እና የመጨረሻው ሚስጥር ደግሞ ምንድን ነው? Review ነው። Review ደግሞ ምንድን ነው? Review ያልኳችሁ ጥሩ review ማግኘት አሁን እንደነገርኳችሁ ማለት ነው። አሁን እዚህ ጋር review ኣቸው ይታያል። እዚህ ጋር አምስት review ይላል። 4.9፣ 4.9፣ 4.8 አያችሁት? አምስት ያለውን ከፊት ነው ያስቀመጠው Fiverr ራሱ ማለት 4.9፣ 4.9፣ 4.8 እያለ ነው የሚሄደው። ግን ደግሞ review ብቻ አይደለም፣ ከታችም አምስት የሚል ሊኖር ይችላል። Review ብቻ አይደለም። አያችሁት? ደግሞ review ብቻ አይደለም፣ የእናንተ ሌላም performance ኣችሁ ይታያል። Success score እንዴት ነው? Communication ኣችሁ እንዴት ነው? Polite ነው ወይ አይደለም ምናምን በጣም ብዙ የሚያዩት ነገር ስላለ review ብቻ እንዳልሆነ ማወቅ አለባችሁ ማለት ነው። እሺ፣ ሌላው ምንድን ነው? Request ማድረግ፣ review እንዲሰጧችሁ መጠየቅ client ኦቹ ማለት ነው። ደስተኛ ሆነው ስራው እያለቀ ከሆነ just ስራውን accept አድርገው እንዲሄዱ መፍቀድ የለባችሁም፣ መጠየቅ። ግን ደግሞ positive review ስጠኝ ብላችሁ መጠየቅ አትችሉም። Fiverr ላይ ይሄኛውን ስህተት እንዳትሰሩ። Positive review መጠየቅ አትችሉም። Just polite ሆናችሁ ምን ብላችሁ ትጠይቁታላችሁ መሰላችሁ? Just if you have time or if you have a moment, can you please give me a feedback, Just feedback ነው ማለት ያለባችሁ እንጂ የ positive feedback፣ የ positive review ምናምን ማለት የለባችሁ። Review ማለት rating ነው። Just ጥሩ rating ስጡኝ አይባልም። Just rating ስጠኝ ነው እንጂ የሚባለው። ጥሩ rating ስጠኝ ካላችሁ just እንደ begging ስለሆነ Fiverr ይሄን ነገር አይፈቅደውም። ጥሩ አይደለም። እንደዛ እንዳታረጉ ማለት ነው። ግን ደግሞ request አድርጉ፣ ጠይቁ፣ እውነተኛ review ኣችሁን እንዲሰጧችሁ። "Can you leave me an honest review" ብላችሁ መጠየቅ አለባችሁ ማለት ነው። እንደነገርኳችሁ ደግሞ deliver ስታደርጉ ቦነስ ተጨማሪ የሆነ ነገር ማቅረብ። አሁን ለምሳሌ thumbnail እየሰራችሁ ከሆነ የ YouTube thumbnail ወይ ደግሞ የሆነ ፖስተር ታዛችሁ order አድርጓችሁ order ያም እንትን እየሰራችሁ ከሆነ ምን ማድረግ ትችላላችሁ ማለት ነው? ተጨማሪ ስራ ወይ ደግሞ ተጨማሪ option። አሁን thumbnail፣ አንድ thumbnail ከታዘዛችሁ ተጨማሪ ሌላ thumbnail እንደ extra መስጠት፣ just እንደ ቦነስ ምንም ሳይጠይቃችሁ ምናምን ማለት ነው። ምክንያቱም ጥሩ rating ለማግኘት እና በተለይ መጀመሪያ አካባቢ ከሆነ ጥሩ rating አግኝታችሁ repeat buyer ም ሊሆን ይችላል፣ ነገ ሌላ ስራ ሊያሰራችሁም ይችላል። ስለዚህ ተጨማሪ extra service መስጠት just ሳይጠይቃችሁ ማለት ነው። ያንን ነው provide bonus value ያልኩት እሱ ነው። ሌላው promote your gigs on social media for extra traffic ነው። ይሄ ምንድን ነው? የ social media ማለት አሁን Fiverr ላይ gig ኣችሁን ከፍታችሁ እንደዚህ እንደዚህ ከፍታችሁ just መተው አይደለም። አንደኛ እንደባለፈው እንደነገርኳችሁ refresh ማድረግ አለባችሁ። ኦንላይን መሆናችሁን ማሳየት አለበት ማለት ነው። አሁን ይሄ እንደምታዩት ኦንላይን ነው፣ እዚህ ጋር ኦንላይን አይደለም፣ እዚህ ጋር ኦንላይን ነው። ግን ደግሞ አሁን እናንተ በ client side ስትሆኑ የምታወሩ ኦንላይን የሆነን ሰው ነው እንጂ ኦንላይን ያልሆነን ሰው እንዴት ልታወሩ አትችሉም። ምክንያቱም አይመልስላችሁማ። ስለዚህ ኦንላይን ሆኖ refresh አድርጉ። ይሄ ወሳኝ ነገር ነው። ባለፈውም ነግሬያችኋለሁ እዛኛው ቪዲዮ ላይ። ያን ያላያችሁት በነገራችን ላይ ሙሉን ብታዩት አሪፍ ነው፣ ያንን ቪዲዮ ማለት ነው። በጣም ይጠቅማችኋል። እና ደግሞ እንደነገርኳችሁ ምንድነው promote አድርጉ gig ኣችሁን። ይሄንን gig share ማድረግ አለባችሁ ማለት ነው። Share የምታደርጉት ምን ላይ ነው? Facebook group ኦች ላይ። Facebook group ኦች ላይ ደግሞ ስላችሁ አሁን በ video editing ከሆነ የእናንተ gig፣ ለምሳሌ video editing group ኦች ፈልጋችሁ እነዚህ video editing group Facebook group ኦች፣ free የሆኑ group ኦች ላይ copy link ብላችሁ paste ማድረግ ነው ማለት ነው። ወስዳችሁ share ማድረግ ነው። እዚህ ጋር share ምልክት አለላችሁ፣ gig ኣችሁ ላይም ይኖራል። ስለዚህ gig ኣችሁን share ማድረግ አለባችሁ ማለት ነው። ምክንያቱም ትራፊክ ያገኛል፣ impression ያገኛል፣ click ያገኛል፣ ወደ እናንተ ብዙ ሰው ትስባላችሁ ማለት ነው። Just video editing ያልኳችሁ እንደ example ነው እንጂ እናንተ በምትሰሩት ስራ data entry ሊሆን ይችላል፣ website ሊሆን ይችላል፣ interior design ሊሆን ይችላል። በምትሰሩት ስራ በሙሉ share ማድረግ አለባችሁ። ግን ደግሞ share ስታደርጉ እንደነገርኳችሁ ከእናንተ ጋር related የሆኑ group ኦች ላይ፣ በራሳችሁ Instagram account share ማድረግ ምናምን፣ በቃ እነዚህን አይነት ቴክኒኮች መጠቀም አለባችሁ extra traffic እንድታገኙ ማለት ነው። እና እንደ ማጠቃለያ ደግሞ stay consistent and keep updating gigs ይላል። ማጠቃለያ ነው ይሄ። Stay consistent ያልኳችሁ ምንድን ነው? በቃ gig ኣችሁን edit ማድረግ፣ profile ኣችሁን መቀያየር ምናምን አታቁሙ። እኔ የምመክራችሁ በሳምንት አንዴ ፎቶ መቀየር ምናምን ጥሩ impression እያገኘ ካልሆነ እነዚህን እንደነገርኳችሁ እዚህ ጋር ፎቶዎች፣ ቪዲዮዎች አስቀምጡ ስላልኳችሁ እነዛን ነገሮች መቀያየር፣ እዚህ ጋር price ኣችሁን መቀያየር፣ change ማድረግ፣ ይሄን በ price description ኑ መቀያየር፣ active እንደሆናችሁ ለ Fiverr ማሳወቅ አለባችሁ። እንደዚህ እንደዚህ አይነት trick ኦችን መጠቀም አለባችሁ። እናም እዚህ ጋር description ኣችሁንም edit ማድረግ፣ just አንድ ነገር edit ማድረግን ብቻ ሊሆን ይችላል። ግን በሳምንት በሳምንት የሆነ በጣም edit ማድረግ አሪፍ ነው። እንደዚህ bio ኣችሁን መቀየር፣ በቃ እንደዚህ profile description ኣችሁን መቀየር፣ እነዚህ portfolio ኣችሁን መጨመር፣ ባታጠፉት ራሱ ብዙ ማድረግ ማለት ነው። አሁን ይህ ሰው አራት portfolio ያለው፣ ይቅርታ፣ አራት portfolio ያለው፣ መጨመር፣ እንደዚህ ብዙ portfolio ማሳየት አይጎዳም ማለት ነው። ስለዚህ እሱን ነው edit ምናምን አድርጉት ያልኳችሁ። Update አድርጉት፣ keep updating gigs ያልኩት እሱን ነው። እና ደግሞ top seller ላይ ያሉት በእናንተ niche ወይም እናንተ በምታቀርቡት service፣ አሁን እናንተ እንደነገርኳችሁ web design ከሆነ የምታቀርቡት web design ላይ ከላይ ያሉ seller ኦችን ወይም ጥሩ perform እያደረጉ ያሉትን፣ አሁን በብሮሸር እነዚህ ያሉ አይደለ? ስለዚህ የእነሱን track ማድረግ እንዴት ነው፣ ምን እያደረጉ ነው፣ ምንድን ነው በጣም አሪፍ quality ያቸው፣ አሪፍ quality ያቸውን እኔ ጋር እንዴት ነው የምተገብረው እያላችሁ title ኣቸውንም የእነሱን ኮፒ ሙሉ በሙሉ ኮፒ ማድረግ ሳይሆን ከነሱ መማር፣ just መማር ነው እያልኳቸው ያለው፣ ወይም ማጥናት፣ የእነሱን ፎቶዎች፣ የሚያደርጓቸውን ነገሮች፣ portfolio ኣቸውን ማጥናት እና በእነሱ መልክ መስራት፣ የእነሱን exactly copy ማድረግ አይደለም። ኮፒ ማድረግ ጥሩ አይደለም ማለት ነው። እና ደግሞ ታጋሽ ሁኑ፣ active ሁኑ፣ Fiverr ላይ active ሁኑ። እንደነገርኳችሁ መልሶ ይከፍላችኋል። Fiverr rewards active sellers። ስለዚህ active ሆናችሁ ጠብቁ በትዕግስት። እና እንደነገርኳችሁ consistency እና quality more order ያመጣሉ ነው የምላችሁ። ስለዚህ እነዚህ ናቸው ያሉ ነገሮች። ይሄ ማጠቃለያ ስለሆኑ እነዚህ ሰባት ያቀረብኩላችሁ ሚስጥሮች ከተገበራችሁ ምንም አዲስ ነገር የለውም፣ ምንም የተለየ ነገር የለውም። ስለዚህ እነሱን ተግብሩ። ለዛ ነው ስራ የማታገኙት። የነገርኳችሁን ነገሮች እዩት። ያንን ከዚህ በፊት የለቀኩትን ቪዲዮ ደግሞ ሙሉውን ብታዩት አሪፍ ነው። በጣም ብዙ ነገር አካፍያለሁ እዛ ጋር፣ የእኛን ሀገር gig ኦችንም እየገባን አይተናል። ሌላው ይሄንን PDF የምትፈልጉት ከሆነ ቴሌግራም ላይ ይለቅላችኋለሁ። አሳውቁኝ በ comment። Subscribe ማድረጋችሁ እንዳትረሱ። ለሌላ ተጨማሪ ቪዲዮዎች ከፈለጋችሁ በ next ደግሞ ስለ Upwork እናመጣለን። በእናንተ ፍላጎት መሰረት ቴሌግራም ላይ active ሁኑ። አመሰግናለሁ። Thank you.